ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች እነሆ ብለናል። ህወሓት በአፋር በርሃሌና ኮነባ ላይ በከባድ መሳሪያ ጥቃት ማድረሱ ተሰማ። የህወሓት ቡድን ካለፈው ሳምንት ጀምሮ በአፋር ክልል በመጋሌ፣ አባላ፣ በርሃሌ፣ ኮነባና ኢሬብቲ ወረዳዎች በከፈተው አዲስ ጥቃት ንጹሐንን መግደሉና ከ200 ሺህ በላይ ዜጎችን ከመኖሪያቸው ማፈናቀሉ ይታወቃል። ቡድኑ በአፋር ክልል ላይ በከፈተው ጦርነት ምክንያትም ተፈናቅለው ከአካባቢያቸው ለወጡ የህብረተሰብ ክፍሎች በቂ ሰብአዊ እርዳታ ማድረስ አለመቻሉን የክልሉ አደጋ መከላከልና ምግብ ዋስትና ቢሮ አስታውቆ ነበር። ህወሓት በትናንትናው ዕለትም በአፋር ክልል በሚገኙ የተለያዩ አካባቢዎች አዲስ ጥቃት መክፈቱን የክልሉ ባለስልጣናትና ነዋሪዎች ተናግረዋል። ህወሓት ባለፈው ታህሳስ ከአብዛኞቹ የአማራና አፋር ክልሎች ከወጣ በኋላ ጋብ ብሎ የነበረው ውጊያ ካለፈው ሳምንት ወዲህ በአፋር ክልል እንደ አዲስ አገርሽቷል። አውሮፓ የሚኖሩ የአፋር ተወላጆች በአፋር ህዝብ ላይ ይደርሳል ያሉትን ጥቃት የኢትዮጵያ ፌዴራል መንግስት መከላከያ ጦር አልተከላከለም በማለት ከትናንት በስቲያ በአደባባይ ሰልፍ ወቅሰው ነበር። ይሁን እንጂ ህወሓት በድንገት አዘናግቶ የከፈተውን ውጊያ የአፋር ሰራዊት ከፍተኛ መስዋዕትነት በመክፈል ሲመክት የቆየ ሲሆን፣ በኋላ ላይ ግን የኢትዮጵያ መከላከያ ሰራዊት እንዲሁም አየር ኃይሉ ተሳትፎ ማድረጋቸውን የወጡ መረጃዎች አመላክተዋል። የአፋር ክልል ባለስልጣናት ትናንት ለጀርመን ድምጽ ራዲዮ እንደተናገሩት ከሆነ ህወሓት ሶስት ወረዳዎችን ተቆጣጥሯል። ህወሓት ከትናንት በስቲያ ሌሊቱን በከፈተው ጥቃት በተለይ በረሃሌና ኮነባ የተባሉ አካባቢዎችን በከባድ መሳሪያ ጭምር እያጠቃ መሆኑ ተዘግቧል። ባልደራስ በፋኖ ላይ በተናጠል ይፈጸማል ያለው ትንኮሳ እንዲቆም ጠየቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በቋሚነት ኢመደበኛ አደረጃጀት አይደለም ያለውን ፋኖ የተሰኘው የታጠቀ ኃይል ላይ ይፈጸማል ያለው ትንኮሳ እንዲቆም ጠይቋል። ፓርቲው ፋኖ ኢመደበኛ አደረጃጀት አይደለም፣ ህዝብን ያላማከለ ድርድርም ሀገርን አይጠቅምም ሲል ስለ ቡድኑና መንግስት ከህወሓት ጋር በኬንያ እያካሄደው ነው ስለተባለው ድርድር ባነሳበት መግለጫው፣ ፋኖ በጭንቅ ጊዜ ሀገርን ከወረራና ከብተና የሚታደግ፣ በሰላም ጊዜ በሙያ ዘርፉ ተሰማርቶ ሰላማዊ ኑሮውን የሚኖር ኢትዮጵያዊ ነው ብሎታል። በዚሁ መሰረት ፋኖ በጊዜያዊነት ተሰባስቦ በሀገር ላይ የተሰነዘረ ጥቃት ሙሉ በሙሉ እስከሚወገድ በዱር በገደሉ የተሰማራ አካባቢውንና ሀገሩን ከጥቃት የሚከላከል ህዝባዊ ኃይል እንጂ ቋሚ የሆነ ኢመደበኛ አደረጃጀት አለመሆኑን በአጽንኦት ገልጿል። ባልደራስ ሀቁ ይህ ሆኖ እያለ ለሀገሩ ሉዓላዊነት የደም መስዋዕትነት ለመክፈል በከፍተኛ ወኔ ዝግጁ መሆኑን በተግባር ያስመሰከረ ነው ያለውን ቡድን ኢመደበኛ አደረጃጀት በሚል ፍረጃ ወከባና ትንኮሳ እየተፈጸመበት እንደሚገኝም ገልጿል። ወከባና ትንኮሳው በማን እንደተፈጸመ ያላሰፈረው ፓርቲው ድርጊቱን ባልተቋጨው ጦርነት በየምሽጉ በተጠንቀቅ የሚገኙትን ፋኖዎች የሚነካ ብቻ ሳይሆን የመከላከያ፣ የልዩ ኃይልና የሚሊሻ አባላትን አንድነት፣ ሞራልና ቅስም የሚሰብር እንደሆነ ነው ያመለከተው። በሌላ በኩል ደግሞ ይፈጸማል ያለው ጫናውና ትንኮሳው ህወሓትን፣ ኦነግ ሸኔንና ሌሎች ጸረ ኢትዮጵያ ያላቸው ቡድኖችና ኃይሎችን ተጠቃሚና ደስተኛ እንዲሁም ሞራላቸውን የሚያነቃቃ መሆኑን ጠቁሟል። አክሎም ከፌዴራል መንግስቱ የመከላከያ ኃይል ውጭ ያሉትን ታጣቂዎች እጣ ፈንታ በሚመለከት ከጦርነቱ በኋላ በሀገር አቀፍ ደረጃ በሚቀረጽ ፖሊሲ መወሰን ይገባል ያለው ባልደራስ፣ እስከዚያው ድረስ በፋኖ ላይ በተናጠል የሚፈጸሙ ትንኮሳዎች እንዲቆሙ በጥብቅ ጠይቋል። በሌላ በኩል ባልደራስ በመንግስትና በህወሓት መካከል በጎረቤት ሀገር ድርድር እየተካሄደ መሆኑ በተለያዩ ሚዲያዎች እየተገለጸ መሆኑን አመልክቶ ድርድሩን ከጥርጣሬ ነፃ ለማድረግ በሚል ሰባት ምክረ ሀሳቦችን አቅርቧል። ፓርቲው ያቀረባቸው ምክረ ሀሳቦች ድርድሩ ለህዝብ ግልጽ እንዲሆንና ሂደቱንም ሊከታተል በሚችልበት አውድ እንዲደረግ፣ የአፋርና የአማራ ክልላዊ መስተዳድሮች በድርድሩ ጉልህ ሚና እንዲኖራቸው የሚያስችል አካሄድ እንዲኖር፣ በህጋዊ መንገድ የሚንቀሳቀሱ የፖለቲካ ድርጅቶች በፖለቲካ ድርጅቶች የጋራ መድረክ በኩል በቂ መረጃ የሚያገኙበት ሁኔታ እንዲመቻች፣ የሀገር ሽማግሌዎች ሂደቱን በታዛቢነት እንዲከታተሉ፣ የዲያስፖራ ኢትዮጵያውያን በማህበሮቻቸው በኩል ሂደቱን በታዛቢነት እንዲከታተሉ፣ ዓለም አቀፉ ማህበረሰብ ሂደቱን በታዛቢነት እንዲከታተልና ለመገናኛ ብዙሃን በቂ መረጃ የሚደርስበት ሁኔታ እንዲመቻች የሚሉት ናቸው። ለሀገራዊ የምክክር ኮሚሽን በእጩነት የተለዩ የ42 ግለሰቦች ዝርዝር ይፋ ሆነ። የህዝብ ተወካዮች ምክር ቤት ለሀገራዊ የምክክር ኮሚሽን ኮሚሽነርነት በህዝብ ተጠቁመው በተለዩት እጩዎች ላይ ህዝቡ አስተያየት እንዲሰጥ ጥሪ አቅርቧል። ኢትዮጵያ ውስጥ ባሉ መሰረታዊ ሀገራዊ ጉዳዮች ዙሪያ ምክክር በማድረግና ብሔራዊ መግባባትን ለመፍጠር የሚያስችል ሂደትን የሚመራና የሚያስተባብር አካል በሕዝብ ተወካዮች ምክር ቤት አማካኝነት ለማቋቋም ጥቆማ መካሄዱ ይታወሳል። ለሕዝብ በቀረበ ጥሪ መሰረት 632 እጩዎች በተለያዩ ወገኖች ተጠቁመው ከነዚህ መካከል ኮሚሽኑን ለማቋቋም በወጣው አዋጅ በተቀመጡት መስፈርቶች አማካኝነት 42ቱን መለየታቸውን ከሳምንት በፊት የተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ አስታውቀው ነበር። ከተጠቆሙት 632 እጩዎች ውስጥ የተለዩት 42ቱ እጩ ተጠቋሚዎች የትምህርት ሁኔታና የስራ ልምድ ላይ ከአማካሪዎች ጋር ምክክር ከተደረገበት በኋላ ለሕዝብ ቀርበው አስተያየት እንደሚሰበሰብ ተገልጾ ነበር። በዚህም መሰረት አብዛኞቹ በከፍተኛ የትምህርት ተቋማት ውስጥ በማስተማርና በምርምር ለረጅም ዓመታት ያገለገሉ ምሁራን የተካተቱበት የ42 ሰዎች ስም ዝርዝር ይፋ የተደረገ ሲሆን ህዝቡ አስተያየት እንዲሰጥባቸውም ተጠይቋል። በእጩነት ከተለዩት 42 ግለሰቦች መካከል ዶክተር በድሉ ዋቅጅራ፣ አምባሳደር ታደለች ኃይለ ሚካኤል፣ ዶክተር ያዕቆብ አርሳኖ፣ ፕሮፌሰር መስፍን አርአያ፣ ወይዘሮ ዘነበወርቅ ታደሰ ማርቆስ እና አምባሳደር መሐሙድ ድሪር ይገኙበታል። ፊልድ ማርሻል ብርሃኑ ጁላ ህወሓት የምዕራቡን ኮሪደር ለማስከፈት እየተንደረደረ እንደሚገኝ ገለጹ። ፊልድ ማርሻል ብርሃኑ ጁላ በሁመራ አየር ማረፊያ በተካሄደው የሰሜን ምዕራብ እዝ የሜዳሊያ ሽልማትና የማዕረግ ማልበስ ስነ ስርዓት ላይ ተገኝተው እንደተናገሩት የሽብር ቡድኑ ህወሓት የምዕራቡን ኮሪደር ለማስከፈት እየተንደረደረ ነው ብለዋል። ከዚህ በፊት ቡድኑ ለስምንተኛ ጊዜ ተሳስቷል ያሉት ፊልድ ማርሻሉ አሁንም የምዕራቡን ኮሪደር ለማስከፈትና ለዘጠነኛ ጊዜ ለመሳሳት እየተንደረደረ እንደሆነ ገልጸዋል። የምዕራቡ ኮሪደር ጸረ ኢትዮጵያ ኃይሎች ኢትዮጵያን ለማጥፋት በቅንጅት እየሰሩበት ያለ ኮሪደር ከመሆኑ ጋር ተያይዞ ይህንን ኮሪደር ለመጠበቅ እስከ ደማችን ጠብታ ድረስ እንዋጋለን ሲሉም ፊልድ ማርሻሉ አመላክተዋል። ይህን ኮሪደር ለማስጠበቅ ከፍተኛ ዝግጅት መደረጉን የተናገሩት ፊልድ ማርሻሉ ለዘጠነኛ ጊዜ ህወሓት ስህተት ከሰራ የቡድኑ ማክተሚያ እንደሚሆን ጠቁመዋል። እስካሁን ድረስ እየተዋጋ ምርጥ ጦር መገንባት የቻለው የኢትዮጵያ ሰራዊት ብቻ ነው ያሉት ፊልድ ማርሻል ብርሃኑ ጁላ አሁን ላይ ሀገሩን የሚወድና የተሰናዳ ሰራዊት ለመገንባት ከፍተኛ ዝግጅት እየተደረገ ነውም ብለዋል። የአማራ ልዩ ኃይልና ሚሊሻ እንዲሁም የደቡብ ጎንደር ህዝብና አስተዳደር፣ የሰሜን ወሎ ህዝብና አስተዳደር በጋሸና ግንባር ለነበራቸው ጉልህ አስተዋጽኦ ከፍተኛ ምስጋና ተችሯቸዋል። በሁመራ አየር ማረፊያ በተካሄደው የሰሜን ምዕራብ እዝ የማዕረግ ማልበስና የሜዳሊያ ሽልማት ስነ ስርዓት ላይም ከፍተኛ የጦር መኮንኖች በተገኙበት ወታደራዊ ትርኢቶች ተካሂደዋል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።